ይህ አዋዜ ልዩ ነው። የጋዛውን የ15 ወራት ጦርነት ለ42 ቀናት በተኩስ አቁም የሚገታና የታጋች እስረኛ ልውውጥ እንዲደረግ የሚያስችለው ውል በእስራኤልና በሐማስ ተደራዳሪዎች መካከል ዛሬ ጠዋት የኳታር ርዕሰ መዲና ዶሃ ተፈረመ። ስምምነቱ ለፊርማ የበቃው አከራካሪ የነበሩ የመጨረሻ ነጥቦች እልባት ከተሰጣቸው በኋላ ነበር ተብሏል። የስምምነቱን መፈረም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ አረጋግጧል። ኔታንያሁ የእስራኤል የደህንነት ካቢኔ በዛሬው ዕለት ተሰብስቦ ስምምነቱን እንዲያጸድቅ ጠርተዋል። የአሜሪካ ባለሥልጣኖች እንደሚጠብቁት ከሆነ የፊታችን እሁድ የእስራኤላውያን ታጋቾችና የፍልስጤማውያን እስረኞች የደረጃ በደረጃ ልውውጥ ሂደት ይጀመራል። ሐማስ October 7 2023 በኢትዮጵያ መስከረም 26 2016 እስራኤል ላይ ድንገተኛ ጥቃት ካደረሰና እስራኤልም በበነጋታው October 8 ወይም መስከረም 27 ጋዛ ላይ ጦርነት ካወጀች ወዲህ የተኩስ አቁም ስምምነት ሲደረስ የአሁኑ ለሁለተኛ ጊዜ ነው። የሐማስ ጥቃት 1200 እስራኤላውያንን የገደለና 251 ዜጎችን ታጋች ያደረገ መሆኑን የእስራኤል ባለሥልጣኖች ያስታውቃሉ። እስራኤል ባጸፌታው ጋዛ ላይ በከፈተችው ጦርነት ደግሞ ቢያንስ 46645 ፍልስጤማውያን መገደላቸውንና ከ110,000 በላይ መቁሰላቸውን የፍልስጤም ጤና ሚኒስቴር ይገልጻል። ባለፈው ዓመት ኅዳር ወር ለአንድ ሳምንት በተከበረው የተኩስ አቁም ስምምነት አማካኝነት በዋነኛነት ሴቶች፣ ሕፃናትና አቅመ ደካሞች የሆኑበት 105 ታጋቾች ሲለቀቁ 240 ፍልስጤማውያን እስረኞች ደግሞ ከእስራኤል ወህኒ ቤቶች ተፈተዋል። የአሁኑ የተኩስ አቁም ስምምነት ባለ ሦስት ምዕራፍ ነው። እሁድ ዕለት ይጀመራል ተብሎ በሚጠበቀው የመጀመሪያ ምዕራፍ እስኪጠናቀቅ 6 ሳምንት ወይም 42 ቀናት ይፈጃል። በዚህ ሂደት 33 ታጋቾች ይለቀቃሉ። አሁን እስራኤል እንደምትለው በጠቅላላው በሐማስ እጅ ያሉ ታጋቾች ቁጥር 98 ሲሆን ከእነሱም ውስጥ 36ቱ ሞተዋል። ከእነዚህ ውጭ ደግሞ ከጦርነቱ ጋር ባልተያያዘ ከ10 ዓመት በፊት ድንበር ተሻግረው ወደ ጋዛ ገብተው የነበሩና በሐማስ ቁጥጥር ስር የሚገኙ ሁለት እስራኤላውያን አሉ። መጠነኛ የአእምሮ መታወክ አለባቸው የተባሉት ሁለቱ ኢትዮጵያ እስራኤላዊው አበራ መንግስቱና ሂሻም አልሳይድ ይባላሉ። ባለሦስት ምዕራፉ የተኩስ አቁም ስምምነት ሂደት ሁሉንም እስራኤላውያን ታጋቾችና አበራ መንግስቱን ሲያስለቅቅ፣ በእስራኤል በኩል ደግሞ ከ October 7 የሐማስ ጥቃት በኋላ ተይዘው የታሰሩ ነገር ግን በጥቃቱ ላይ በቀጥታ ያልተሳተፉም 1000 ፍልስጤማውያንን ከእስር ቤት ያስፈታል። የመጀመሪያዎቹ እስራኤላውያን 33 ፈቺዎች ሕፃናት፣ ሴት ወታደሮች፣ አረጋውያንና ህሙማን ይሆናሉ። ከመካከላቸው የተወሰነው የሙታን አስከሬን ይሆናል። ይህ ልውውጥ በተጀመረ በ16ኛው ቀን ቀሪዎቹ ታጋቾችና ፍልስጤማውያኑን እስረኞችን መለቀቅና እንደዚሁም የጦርነቱን በዘላቂነት መቆም የሚያረጋግጥ ድርድር ይጀመራል። አሜሪካና ኳታር ይህ ስምምነት ከታጋች እስረኛ ልውውጥ ባሻገር ጦርነቱን እስከ ወዲያኛው የሚያከትም መሆኑን ይናገራሉ። የእስራኤል ጦርም በዚህ ሂደት ሕዝብ ከሚበዛባቸው ክፍለ ከተሞች እየለቀቀም ወደ ምስራቅ ጋዛ ይሰባሰባል። ይህ በእንዲህ እንዳለ ስምምነቱን አብዛኛው የእስራኤል ካቢኔ እንደሚያጸድቀው ሲጠበቅ፣ ጥቂት ቀኝ አክራሪ ፖለቲከኞች ግን የኔታንያሁን ሊኩድ ፓርቲ ጥምር መንግሥት ለቀው እንደሚወጡ ዝተዋል። ይህ ዛቻ የሀገሪቱ የደህንነት ሚኒስትር ኤታማር ቤን ጊቪርን ይጨምራል። እንደሳቸው ሁሉ አክራሪ ቀኝ ሃይማኖታዊ ጽዮናዊነት ፓርቲ መሪ ኦሃድ ታይም እሳቸውና ባልደረቦቻቸው መንግስቱን ጥለን እንውጣ ወይስ አንውጣ በሚለው ላይ እየተነጋገሩ መሆናቸውን ገልጸዋል። አክራሪዎቹ የሚሉ ስምምነቱ ሐማስን ሙሉ በሙሉ እስኪጠፋ ድረስ መዋጋታችንን እንደምንቀጥል መንግሥት ማረጋገጫ ካልሰጠን ጥለን እንወጣለን የሚል ነው። እንደዛቱት ካደረጉት የኔታንያሁ ጥምር መንግሥት የፓርላማ አብላጫ ወንበሩን በማጣት ሊፈርስ ይችላል። ይህ አዋዜ ልዩ ነው።